በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። አትለይምና እናቱ እናታችን እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን በዕለቱ ተዘክረው ለሚውሉ ቅዱሳን ሰማዕት ደናግል በዓል በሰላምና በጤና አደረሰን አደረሳችሁ እያልኩኝ እንኳን ለብርሃነ መስቀሉ መታሰቢያ ክብረ በዓል በሰላምና በጤና ከቁጥር ሳይለይ ሰብስቦ ለዚህ ላደረሰ እግዚአብሔር ቢያስተምር እግዚአብሔር ምስጢሩን ቢገልጽልን ዛሬ እንደ እግዚአብሔር በጎ ፍቃድ የመስቀሉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። አትለይምና እናቱ እናታችን እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን በዕለቱ ተዘክረው ለሚውሉ ቅዱሳን ሰማዕት ደናግል መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያልኩኝ እንኳን ለብርሃነ መስቀሉ መታሰቢያ ክብረ በዓል በሰላምና በጤና ከቁጥር ሳይለይ ሰብስቦ ለዚህ ላደረሰን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እግዚአብሔር ቢረዳ፣ እግዚአብሔር ቢያስተምር፣ እግዚአብሔር ምስጢሩን ቢገልጽልን ዛሬ እንደ እግዚአብሔር በጎ ፍቃድ የመስቀሉን ሙሉ ታሪክ የመስቀሉን ተጋድሎ በእናታችን በቅድስት እሌኒ የተደረገውን ከመጀመሪያው እስከ መነሻው በክፍል አንድና በክፍል ሁለት ለማቅረብ ቅድመ ዝግጅቴን አዘጋጅቼ ወደ እናንተ መጥቻለሁ። የተወደዳችሁ የክርስቶስ ቤተሰቦች፣ ይሄ ትምህርት ለእናንተ፣ ለዘመድ አዝማድ፣ ለወገን እንዲሁም አልፎ ለወለዳችኋቸው ልጆች የሚተላለፍ እናንተው ራሳችሁ የምታስተምሩበት ታላቅ ትምህርት ስለሆነ ሙሉውን ታሪኩን ሙሉውን መነሻውን በትክክል ያው ድርሳነ መስቀል ላይ ያለውን እያነሳው ስለምንነጋገር በዚህ ትምህርት ብዙ እንደምትሸምቱ ብዙ እንደምትጎበኙ ተስፋ አደርጋለሁ። ሁላችሁንም የምጠይቀው ነገር ምንድነው? በተቻላችሁ መጠን ይህንን ቪዲዮ share ማድረጋችሁን፣ like ማድረጋችሁን፣ subscribe ማድረጋችሁን ሁላችሁንም እጠይቃለሁ። በዚህ አሁን በቅርብ በዚህ ወር ውስጥ በዚህ መስከረም ነበር እንግዲህ የተባለው፣ እስከ መስከረም መጨረሻው ድረስ 100,000 ለመግባት challenge ውስጥ ነው ያለነውና እናንተ ብቻ ሳይሆን subscribe ሌሎችንም subscribe በማስደረግ ቻናሉን ከፍ ለማድረግ የሚደርስላችሁ ለእናንተ የምትጠቀሙበትን ሌሎች እንዲጠቀሙ ለማድረስ ስራ ላይ ነው ያለነው። ብዙ ጴንጤዎች፣ ብዙ ቤተ እምነት ውስጥ ያሉ ሙስሊሞች ከኛ ውጪ ከኦርቶዶክስ ውጪ በጣም ብዙ ሰዎች እየዳኑበት ስለሆነ እባካችሁን like ባደረጋችሁ ቁጥር ዩቲዩብ ራሱ share ስለሚያደርገው፣ እኛ subscribe ባደረግን ቁጥር ዩቲዩብ ደግሞ አሁንም ስለሚያግዘን በዚህ መልኩ አገልግሎቱን ማፍጠን ይኖርብናል። መልካም የሆነውን አስተያየታችሁን አትንፈጉን። መልካም በዓል። እንግዲህ እስከ መጨረሻው መከታተል መልካም ነው። እስከ መጨረሻው የጸና እሱ ምስጉን ነው። እስከ መጨረሻው የሚጸና እሱ ምስጉን ነው ይለናል ወንጌል። በጽናት የ30-40 ደቂቃ የትምህርትን ጨርሶ እውቀት መገብየትን የመሰለ የለም። ምክንያቱም አባቶቻችን በብዙ እግር መንገድ ተጉዘው ወንጌልን ፈልገው ወንጌል ተጠምተው እንጀራ ጋግረው ዳቦ አዘጋጅተው ወጡን ሰርተው ተሸክመው ረዥሙን ጉዞ ሂደው የእግዚአብሔርን ድምፅ ለመስማት ቤተ ክርስቲያን ይሄዳሉ። እኛ ደግሞ በቤታችን የቀረበውን ማዕድ ለመብላት በራሳችን ጊዜ ፈተና ማብዛት የለብንም። የማህበረ የቅዱሳን ዝክር በጣም ጎበዝ እንደሆናችሁ አውቃለሁ። ይሄንን ወንጌል ግን ለዓለም ታደርሱ ዘንድ እንደው የመስቀሉ ባለቤት ስለኛ ስጋውን በቆረሰው ደሙን ባፈሰሰልን በኢየሱስ ክርስቶስ ስም በኢየሱስ መስቀል ስም ጠይቃችኋለሁ። መስቀሉንም ባስገኘች ቅድስት እሌኒ፣ ስለ ቅድስት እሌኒ በዚህ ትምህርት ላይ ስለሚታትት ቅድስት እሌኒ ባለውለታችን፣ የመስቀሉ ባለውለታ፣ መስቀልን እንድናከብር የከፈለችውን ክፍያ በዓለም ሁሉ ሲነገርላት ሲሰማ እጅግ ደስ ይላታልና ይህንን ወንጌል ለዓለም ላልሰሙ፣ ኦርቶዶክስን ለማያውቁ፣ ኦርቶዶክስን ለሚንቁ፣ ከኦርቶዶክስ ጋር ለተጣሉ ሁሉ መልስ የሚሆን ስለሆነ ከመጀመራችሁ በፊት ሁላችሁም ከ100 ከ200 ሰው በላይ share ማድረግ ትችላላችሁ። በኢሞ story ያችሁ ላይ፣ በኢሞ ወዳሉ ጓደኞቻችሁ ላይ፣ ቴሌግራም ባንዴ ብዙ ጓደኞች ይኖራችኋል፣ ባንዴ መላክ ይቻላል። ዋትሳፕ ላይ እየተመላለሳችሁ አምስት አምስት ብዙ ቦታ ላይ መላክ ትችላላችሁ። ካልሰነፋችሁ ፌስቡክ ድህረ ገጻችሁ ላይ፣ በሜሴንጀር፣ በተለያየ የ social media ሁሉ በሚቻላችሁ ሁሉ ለምእመናን በማድረስ ይህንን ወንጌል፣ ይህንን ትምህርት፣ ክርስቶስን የምንወድ፣ ጌታ እወድሃለሁ ብቻ ሳይሆን የሚወደኝ ቃሌን ይጠብቅ ያለውን ክርስቶስ የሚወደው የእግዚአብሔርን ወንጌል የሚሰማ፣ ወንጌሉን ደግሞ እንደ ቅድስት ሊዲያ፣ አዎ፣ ጌታን አገልጋይ የሆነው ጳውሎስን እንዳገለገለች አእምሮዋ እንዲከፈትላት በመለመን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ መስቀል ክብረ በዓል ለደመራ በመስከረም 17 ቀን ለሚዘከረው በሰላምና በጤና አደረሰን አደረሳችሁ። እግዚአብሔር ዛሬ ቢረዳን የእግዚአብሔርን መንፈስ ቅዱስ አጋዥ አድርገን በመስከረም 17፣ ከመስከረም 16 ዋዜማ ጀምሮ የሚከበረው 17 መስቀል ክብረ በዓል ደመራን ለምን እናከብራለን? ከዚሁ ጋር ደግሞ በተያያዥነት የሚነሱ ብዙ ጥያቄዎች አሉ። ከእሱ ጋር የተያያዘውን እንደ እግዚአብሔር በጎ ፍቃድ መጽሐፍ ቅዱሳዊ የሆነ ከብሉይም ከአዲስ ኪዳንም እያነሳ እንደ እግዚአብሔር በጎ ፍቃድ እንነጋገራለን። የሚነግረን የሚመክረን እግዚአብሔር ነው። እግዚአብሔር በመካከላችን ይሁን። ይህንን ፕሮግራም የምትከታተሉ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም በዓለማት ያላችሁ share እና like አድርጋችሁ በጽሞና እንድትከታተሉት ሁላችሁንም እጋብዛችኋለሁ። በድጋሜ እንኳን ለደመራ ለመስቀል ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ዘመኑን የሰላም የጤና የፍቅር ያደርግልን። እንግዲህ ብዙ ኦርቶዶክሳውያን የመስቀል ጥያቄዎች አሉብን። በተለይ በማያምኑት ዘንድ ለምን ታማትባላችሁ? ወይም የተቀረጸ መስቀል በአንገታችሁ በማድረግ ለምን ታከብራላችሁ? ይህ ግን በመጽሐፍ ቅዱስ የተጻፈ አይደለም። ይህን ማድረግ ታዲያ ለምን ያስፈልጋል? ትምህርተ መስቀልስ ክርስቶስን የሚያስረሳ በእርሱም ፈንታ እያከበራችሁ ይመስለናል የሚሉ ብዙ አሕዛብ መኖራቸው የማይዘነጋ ነው። ስለዚህ እኛ በጸሎት መጽሐፍ በተለይ ደግሞ በውዳሴ ማርያም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ምስጋና ያለበትን ስንመለከት በዛ ላይ ባጭሩ የተጻፈልን ነገር አንድ ነገር አለ። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያድነን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ግን ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናልም ይላል። ስለዚህ እኛ በመስቀል ለዳን ነው። ይሄንን ደጋግመን እንለዋለን፣ ደጋግመን እንለዋለን። ምክንያቱም ትምህርተ መስቀል ክርስቶስ በመስቀል ተሰቅሎ የሰው ልጆችን ማዳኑን የምናስብበት ምልክት ነውና ክርስቶስን ማሰብ ደግሞ የሚገባ ነው። ራሳችን ጌታችንን ይህን ባደረጋችሁ ጊዜ ሞቴን መከራዬን ታስባላችሁ ብሎናል። እንዲሁም ቅዱስ ጳውሎስ ደቀ መዝሙሩን ጢሞቴዎስን
በወንጌል እንደምሰብከው ከሙታን ተለይቶ የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው ብሎታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ይነግረናል። ክርስቶስን ደግሞ በነገሩ ሁሉ ማሰብ እንደሚገባ ለመንፈስ ልጁ ቅዱስ ጳውሎስ በነገር የምሰብከው ሁሉ ስለሱ የምናገረውን ሁሌ ምን በለው አለው፣ አስበው ክርስቶስን፣ ክርስቶስ እንደተሳለብህ አስብ። ስለዚህ ነገሮችን ምልክት የሆኑ ነገሮች የሉም። የተነገረውም ካደረገው በላይ ስለኛ የሆነውን ይልቁንም ስለኛ የተቀበለውን መከራ ውርደትና ሞትን ግን ዋጋው ከምንም በላይ ነውና ይህ ለእርሱ ጥበብም ኃይሉም ፍቅሩም ትሕትናውም የተገለጠበት ነው። ስለዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ስለ ሰው ልጆች ሕይወቱን አሳልፎ የሚሰጥ ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። ራሱን አሳልፎ ከሚሰጥ ፍቅር ሊኖር አይችልም ይለናል ሐዋርያው ቅዱስ ዮሐንስ። ስለኛ ስለ ወዳጆቹ ብሎ ጌታችን ያደረገልን ጠላቶቻችንን በመስቀሉ ድል አድርጎልናል። ስለዚህ የሃይማኖታችን ማዕከል ደግሞ እርሱ ከሆነ ምልክታችንም ያንኑ የሚያስታውሰንን የመስቀሉን ምልክት ሊሆን እንደሚገባ ቤተ ክርስቲያናችን ታምናለች፣ ትቀበላለች። ስለዚህ ክርስቶስን የምናስብበት፣ የምንዘክርበት፣ የምናስታውስበት ምልክት ደግሞ የቤተ ክርስቲያንም ምልክት ነው። ምክንያቱም እሱ ጌታዋ፣ ራሷ እረኛዋ፣ ተስፋዋ፣ ጠባቂዋ፣ ኃይሏ ስለሆነ መስቀል ክርስትናን ክርስቶስ ለሰዎች ያደረገውን የፍቅር ስራ ከማስታወሱም ሌላ የምንማርበት የምናስተምርበት ነው። በትምህርተ መስቀል የተስፋውን ቃል በነቢያት የተነገረውን ትንቢት የተመሰለው ምሳሌ ፈጽመን የክርስቶስን የማዳንን ጥበብና ምስጢር የምናስተምርበትም ስለሆነ መስቀልን፣ አዎ እኛ መስቀልን በመስቀል ኃይል ባደረገው በኢየሱስ ክርስቶስ እናምናለን። ትምህርተ መስቀል ምስክርነታችንም ነው። ጌታችን ሐዋርያቱ ምስክሮቼ ትሆናላችሁ እንዳለ በትምህርተ መስቀል የሰማዕትነትን የምስክርነትን ተግባር እንፈጽማለን። ምስክርነት ደግሞ ከፍተኛው ሐዋርያዊ አገልግሎት ነው። የክርስቶስ ልጆች መሆናችንን በሰው ፊት የሚመሰክርልኝ የሰው ልጅ በእግዚአብሔር መላእክቱ ፊት ይመሰክርለታል ብሏል በሉቃስ ወንጌል ምዕራፍ 10 28 ላይ። እኛ የክርስቶስ ልጆች የሆንን በመስቀሉ የዳንን ሁሉ ስለ ክርስቶስ መስቀል መመስከር ይኖርብናል። በመስቀሉ እንደዳንን፣ መስቀሉ ኃይላችን እንደሆነ፣ በመስቀሉ ላይ ስራ የሰራው ክርስቶስን ልንመሰክር እንዳለን ይህንን በዚህ ልንዘነጋው አይገባም። ብዙ የአይሁድ ተከተሎች ወይም አይሁድን ተከትለው የመጡ ወይም እንደ አይሁድ የሚያስቡ እኛ ገርፈን በሰቀል ነው ያምናሉ እያሉ ይዘብታሉ። እርሱ ሞቷል እንጂ አልተነሳም የሚሉ፣ መስቀሉንም እርሱ የተዋረደበት መቅጫ ነው የሚሉ፣ እርሱን ዙፋን አድርጎ የሰው ልጆችን ሁሉ ያዳነበት መሆኑን የማያምኑ፣ በሞት ሞት አይሸነፍም የሚሉ ዘባቾችና መስተሳልቃን ስለነበሩ የክርስቶስን መከራና ሞት ማሰብ በዚያም መጽናናትን ማመን ሞኝነት ነው የሚመስላቸው ነበሩ። ስለዚህ ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይለናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። በዚህ ቃሉ መሰረት ነው ስለ ነገረ መስቀሉ መመስከር የሰማዕትነት ፍጻሜ ነው። ስለዚህ ክርስቲያኖች ለክርስቶስ ያላቸውን ፍጹም ፍቅር አይሁድና ተረፈ አይሁድ የሚጠሉትን ነገረ መስቀሉን በሰዎች ሁሉ ፊት ሳናፍር ሳንሸማቀቅ ደስ ብሎን ልንመሰክር ይገባናል።
በትምህርተ መስቀል መጠቀማችን፣ መስቀል በአንገታችን ማድረጋችን ለዚህም ነው። አዎ፣ ይህን ማስተዋል ይኖርብናል። ስለዚህ በተለይ የኢትዮጵያ ክርስቲያኖች ሁሉም ሊታይ ወይም ሊያዩት በሚችሉ መልኩ መስቀልን በአንገታቸው በማንጠልጠል፣ በግንባርና በእጃቸው በመነቀስ፣ በልብሳቸው ላይ በመጥለፍ፣ በጣቶቻቸውም በማማተብ ክርስቶስ በመስቀል ላይ ሞቶ አድኖናል፣ በዚያም አድኖናል እያሉ ምስክርነትን ሕይወት ውስጥ ጸንተው የምናገኛቸው በተናጠል ብቻ ሳይሆን በጋራም ደመራን በመሰሉ የመስቀል በዓላት እንደ ሐዋርያው ቅዱስ ጳውሎስ እንዳለን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እያሉ በአደባባይ ይከበራሉ። ስለዚህም እኛም ደመራን የምናከብርበት በተጻፈው የቅዱስ መጽሐፍ ክፍል እንጂ ከዚሁም በዘፈቀደ ተነስተን የምናደርገው ሃይማኖት እንደሌለን ሁሉም እንዲገነዘብ ያስፈልጋል። ስለዚህ ደመራን ስናከብር ከዚሁ ጋር ተያይዞ ብዙ የሚነሱ ነገሮች ይኖራሉ። ስለዚህ ተዋሕዶ የሆነው ሁሉ በ337 ዓመተ ምህረት ጀምሮ ክርስቲያኖች የመስቀልን ምልክት በግልጽ ለምስክርነት የመጠቀም ነጻነት አግኝተዋል። ስለሆነም መስቀል የመቅጫ መሳሪያ መሆኑን ቀረ። በመሆኑም ቅዱስ ጳውሎስ በላከው መልእክቱ በገላትያን ሰዎች ምዕራፍ 6 ቁጥር 14 የሚለን ኃይለ ቃል ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ለእኔ ይራቅ ከእኔም ይራቅ የሚለውን ቃሉን ማሰብ ያስፈልገናል። ትምክህታችን ክርስቶስ ነው። ትምክህታችን መስቀል ነው። በመስቀል ክርስቶስ ስላዳነን ማለት ነው። ክርስቶስ እኔንና እኛን ሁላችንም እዚህ የተሰበሰብነውን ይህን ቃል የምንሰማ ሁሉ አድኖናል። ስላዳነንም ይህንን የመስቀል ደመራ ክብረ በዓል እናከብራለን። ስለዚህም ነው እንግዲህ በጸሎታችን ቅድም በመነሻው ላይ እንደተናገርኩት የክርስቶስ መስቀል የነፍሳችን መዳኛ ነው፣ የአድኖናል፣ ቤዛችን ነው ስንል ለይተን ደግሞ ሁለቱን ማየት ይኖርብናል። ብዙዎች እንግዲህ እናንተ እንጨቱን እንጂ ክርስቶስን አታመልኩትም ብለው ሊሞግቱን የሚሞክሩበት ብዙ ነገሮች እንዳሉ በዚህም ቅድም ያነሳኋቸው አንደኛው ነጥብ ይሄ ነው። ስለዚህም መስቀል የወንበዴዎች የነፍሰ ገዳዮች መቀጣጫ ነበር። ነገር ግን ክርስቶስ ለሰዎች መዳኛ አደረገው። እንዴት ቢሉ ታዲያ ያዳነን እሱ ኢየሱስ ክርስቶስ ነው። በመስቀሉ ላይ ተሰቅሎ ነፍሳችንን አድኖታል። ክርስቶስ ራሱ ነው መስቀሉን ለመዳኛነት የተጠቀመው እንጂ መስቀሉ አይደለም እኛን ያዳነን። ስለዚህም ከቀደሙት ከነቢያት ብንመለከት ኖህንም በጥፋት ውሃ ይድን ዘንድ እግዚአብሔር መርከብን ስራ ብሎታል። ነገር ግን መርከብን ስራ ያለው እግዚአብሔር ነው እንጂ መርከብ ወደ ኖህ መጥቶ መርከብ ነኝና በመርከብ ላይ ሆነ ትድናለህ አላለው። ስለዚህ ኖህ ይድንበት ዘንድ በእንጨት መርከብ ሰርቶ እሱና ቤተሰቡ ይድን ዘንድ እግዚአብሔር ለኖህ መርከብን አዘጋጅ ብሎታል። ስለዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ኖህና ቤተሰቦቹን ከጥፋት ውሃ ድነዋል ይላል። በምን? በእንጨት በተሰራ መርከብ። ኖህ እሱንና ቤተሰቡን ነው ያዳነው። ክርስቶስ ግን በእንጨቱ ላይ ተሰቅሎ ዓለምን ነው ያዳነው። የሙሴን እንመልከት። ሙሴ በእግዚአብሔር ረዳትነት ሕዝቡን የእስራኤልን ሕዝብ ከፈርዖን ግዛት ነፃ ሊያወጣቸው መንገድ ጀምረዋል። የፈርዖን ሰራዊት ግን ከኋላ ይከተሏቸው ነበረ። ከፊት ለፊታቸው የኤርትራ ባህር ይጠብቃቸው ነበረ። ያን ለመሻገር አሁንም አንድ ነገር ያስፈልጋቸው ነበረ። ስለዚህ በያዝከው በትር ባህሩን ውቅያኖሱን ምታው አለው። ያን ባህር በመታው ጊዜ ተከፈለ። የከፈለው የሙሴ በትር አይደለም፣ እግዚአብሔር ነው። ግን በሙሴ በትር አድሮ እግዚአብሔር የኤርትራን ባህር ከፍሏል። ስለዚህ ነው እንግዲህ ክርስቶስ እኛን ያዳነበትን መስቀል እናከብረዋለን። ስለዚህም ነው ቤተ ክርስቲያናችን ምን ትላለች? መስቀል ለእኛ ኃይላችን ነው፣ ኃይላችንም መስቀል ነው፣ የሚያድነንም መስቀል ነው። መስቀል ቤዛችን ነው። መስቀል ደግሞ የነፍሳችን መዳኛ ነው። የማያምኑት ተረፈ አይሁዶች እነሱ መስቀልን ይክዳሉ። ቅዱስ ጳውሎስ እንዳለው ለእነሱ ግን ሞኝነት ሞት ነው፣ ለእኛ ግን ድህነት ነው እንዳለው እኛ እንድናለን ድነናልም ብሎ አስቀምጦልናል። በዚሁ ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ በላከው መልእክቱ ምዕራፍ 2 ቁጥር 13 እንዲህ ይላል። እናንተ ይላቸዋል፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። እሱም በመስቀል ጠርቆ ከመንገዳችን አስወግዶታል። ጥንተ ጠላታችን የተወገደው በመስቀል ነው። አዎ ሕይወት አገኘን ስንል ቤዛችን ሆነ ስንል ያለ ምክንያት አይደለም። በክርስቶስ መስቀል እኛን የሚያሳድደን የዕዳችንም ደብዳቤ ተቀዷል፣ ጠርቆ ከመንገድ አስወግዶልናል። ዛሬ እስራት የለንም፣ ተፈትተናል። ስለዚህ መስከረም 17 እኛ መስቀል ክብረ በዓል ብለን እናከብረዋለን። ይህን ስናከብረው ግን አመጣጣለሁ። በተለይ ከዚሁ ጋር ተያይዞ እለኒ ቅድስት ንግስት እለኒ ትታሰባለች። መስቀል እንዴት አገኘች? በዚህኛው ቀን እንዴት መስቀል ተገኘ? ከየት ተገኘ? እንዴት በዚህ ሰዓት ሊወጣ ቻለ? ምን ሆኖ ነበር የሚለውን ረዥም ሀተታ በድርሳነ መስቀል ላይ ያለውን እያነበብኩላችሁ እናያለን። እንግዲህ ይህ ለመግቢያ መስቀልን ደመራን የምናከብርበት ምክንያት መጽሐፍ ቅዱሳዊ መሆኑን በእነዚህ ጥቂት ጥቅሶች ከተነጋገርን ዋናውና ትልቁ ደግሞ በዚህ በድርሳነ መስቀል ላይ ያለውን እናያለን። ለዚህም የሚከራከሩ አይጠፉም። አዋልድ መጽሐፍትን ሌሎች መጽሐፍትን ለማይቀበሉ ደግሞ አንድ ሁለት መልእክትን አስቀምጬ ወደ ቀጣዩ እናልፋለን ማለት ነው። እግዚአብሔር ሚስጥሩን ይግለጽልን። ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like ማድረጋችሁን አትርሱ። በነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 86 ቁጥር 6 ላይ ምን ይላል? እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ይለናል። አያችሁ፣ አሁን ከዚህ ቃል መረዳት የምንችለው እግዚአብሔር አድርግ ወይ አታድርግ የሚለውን መልእክት ለሰው ልጅ የሚያስተላልፍበት ዋናው መንገድ መጽሐፍ መሆኑን በግልጽ ያስቀምጠልናል። ከሰው ልጅ ተፈጥሮ በኋላ እግዚአብሔር በአርአያውና በአምሳሉ ከፈጠረው ሰው ልጅ ጋራ ያለውን ግንኙነት ያለማቋረጥ ሁል ጊዜ የሰው ልጅ ክፉና ደጉን መለየት የሚያስችል አእምሮ የሰጠው ፍጡር መሆኑን ቢታወቅም በተፈጥሮ ባገኘው እውቀትም ጸጋ ደግሞ በዚሁ መጽሐፍ አድርግ ወይም አታድርግ የሚለውን መጠቀሱን እናውቃለን። ስለዚህም ነው ዘመነ አበው ተብሎ በሚጠራው ከአዳም እስከ ሙሴ ባለው ክፍለ ዘመን የሰው ልጅ ትክክለኛውን የሕይወት መንገድ ይዞ ለመጓዝ የሚችልበት ብቃት ያገኘበት በመጽሐፍ በተጻፉት መልእክቶች መሆኑን ከዚህ ልንረዳ እንችላለን። ስለሆነም ነው እንግዲህ መጽሐፍ ወይም የመጽሐፍ ቃል ብርሃን ስለሆነ በቅዱስ መጽሐፍ ቃል የማይመራ አማኒ ወይ ደግሞ መሪ የሌለው አይነ ስውር መሆኑን ነው። ስለዚህም ደግሞ የዚህ ዓለም ኖሮ ጉዞ ሁሉ መጨረሻው ገደል ነው የሚሆንበት። በዚህም ምክንያት ነው በመዝሙር 86:6 ላይ የሚለን ኃይለ ቃል እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ይለናል። ስለዚህ እግዚአብሔር እኔና እናንተን የሚናገረን በመጽሐፍ መሆኑን ሁላችንም ልናውቅ ይገባናል። በተለይ ደግሞ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ በእግዚአብሔር መንፈስ ቅዱስ የተጻፈ መጽሐፍ ሁሉ ለፍጹም ትምህርትና ተግሳጽ ልብንም ለማቅናት በጽድቅም ላለው ጥበብ ይጠቅማል። ስለዚህ ለጽድቅ ላለው ጥበብ ለሚጠቅመን መንገድ እኔና እናንተ መጽሐፍትን በትክክል መጠቀም መብላት እንዳለብን ሁላችንም ልንገነዘብ ይገባል። ስለዚህ ከመጽሐፍ ቅዱስ ውጪ ሌላ አንጠቀምም ለሚሉ ይሄ ማስረጃ መሆኑን እየገባን ወደ ቀጣዩ እናልፋለን ማለት ነው። ስለዚህ እንግዲህ እኛን ያዳነን የክርስቶስ መስቀል አይሁድ በተንኮላቸው እና በክፋታቸው በዓለም ተለይተው የሚታወቁበት አንዱ ክፍል መሆኑን ሁላችንም እናውቃለን። ስለዚህ የክርስቶስ መስቀል ሞት እንደሚያስነሳ፣ ሕሙማንን እንደሚፈውስ፣ አጋንንትን እንደሚያስወጣ ስላወቁ ትላንት የሰቀልነው የገደልነው በኋላም የተነሳው አሁን ደግሞ መስቀሉ ይሄን የሚሰራ ከሆነ መስቀሉን ማጥፋት ቆፍረን መቅበር አለብን፣ ይሄ ብቸኛው አማራጫችን ነው ብለው የመስቀልን ኃይል በዚህ መልኩ ለማጥፋት አይሁድ የሄዱበትን መንገድ በዚህ በድርሳነ መስቀል አሳምሮ ይነግረናል። እስኪ እናንብበው። የክርስቶስ ክብር መስቀል ኃይል እንደሚያደርግ ድንቅ ተአምራትን ባዩ በተመለከቱ ጊዜ እነዚህ ተጠራጣሪዎች አይሁድ ክፎች ሰይጣናዊ ቅናት ከዲያብሎስ ነው ወገኖቼ። ስለዚህ የቅናት መንፈስ የሚያስጨንቃችሁ ከሆነ ከዚህ መንፈስ መላቀቅ አለባችሁ። አይሁድን ወደ ክፋት ወደ ተንኮል ወስዶ ከአምላካቸው ጋር ስላጣላ ማለት ነው። ስለዚህ ምንድን ያደረጉት? እርስ በርሳቸው በኃይላችን በጽናታችን ሰቅለን በገደልነው ክርስቶስ መስቀል ላይ ድንቆች የሆኑ ብዙዎች ታምራቶችን ይሰራሉና ከዚህ ስራ የተነሳ የሚጠቅመን ነገር እንደሌለ እወቁ። ዛሬማ ክርስቶስ የሚሉትን የጠላታችን የስራዬ ኃይል የአስደናቂዎች ተአምራቶችን ኃይል በዝቷልና ምን እናደርግ ብለው እነዚህ አይሁዳኖች ተመካከሩ ማለት ነው። ብቸኛው መፍትሄው ይህንን መስቀል መቅበር መደበቅ ነበረ። አሁንም ክርስቶስ በሚወዱትና በሚያምኑት ዘንድ በሁሉም ዓለም ዜናው እንዳይሰማ ፍለጋው ምልክቱ እንዳይታወቅ የክርስቶስ መስቀል በምድር ውስጥ ደፍነን ከምድር ላይ ስም አጠራሩ ኑ እናጥፋ ተባብለው በኢየሩሳሌም የሚኖሩ አይሁድ ይህን ነገር እርስ በርሳቸው ከተወያዩና ከተማከሩ በኋላ ደውልን ደውለው በሸንጓቸው ብዙ ሰዎችን ሰበሰቡ። የአይሁድ ወገኖችም ሁሉ በአንድ ቦታ ይሰበሰቡ ዘንድ በሀገር ሁሉ አዋጅ ነጋሪ እየዞሩ የአይሁድ ወገኖችም በአንድ ቦታ ተከማቹ። ልብ ብላችሁ አስተውሉ። እነዚህ ሁሉ የክርስቶስን መስቀል ለመስቀል መስቀሉ ኃይል ስለሚያደርግ ለመቅበር ትላንትና እሱ ተሰናክሎ የሚወድቅበትን ምክንያት ሲፈልጉ እንደነበረ እስከ መጨረሻው ሰቅለው እንደገደሉ ሁሉ አሁን ደግሞ ፎያልን ስንል ሌላ ደግሞ ትኩሳት መጣባቸው ማለት ነው። እሱን አስወግደናል። እንግዲህ ቅድም በጥቅሱ እንደተነጋገር ነው የሰው ልጅ ጠላት የሆነው በመስቀሉ ጠርቆ ከመንገድ እንዳስወገደው ቅዱስ ጳውሎስ ነግሮናል። እነሱ አሁንም ደግሞ ይህ የእግር እሳት የሆነባቸውን የክርስቶስን መስቀል ለማጥፋት ምክር መከሩ ነው የሚለው። በምክራቸውም ትልቅ ደስታ አደረጉ። በዚያን ጊዜ ላሞችን፣ በሮችን፣ በጎችን፣ ፍየሎችን ቁጥር የሌላቸው ብዙ ዶሮዎችን አረዱ። ታላቅ በዓልን አድርገው በመብላትና በመጠጣት ፈጽሞ ደስ ብሏቸው ይዘሉ ነበረ። ከዚያም በልተው ከጠገቡ በኋላ ራሳቸውን የሚጎዱበትን የሞትንና የጥፋትን ምክር እርስ በርሳቸው ተማከሩ። የካህናት አለቆችና የሕዝብ አለቆች ለሕዝቡ እንዲህ አሏቸው፣ ከምድር ጥልቅ ጉድጓድ ቆፍረን የክርስቶስን ዕፀ መስቀል በዚያ ቀብረን ስም አጠራሩን ከምድር እናጥፋ። የአይሁድ ወገኖች ታላላቆቹም ከታናናሾችም አሁንም ይህን በሰሙም ጊዜ ፈጽሞ ደስ ይላቸዋል። ከሊቅ እስከ ደቂቅ በጠቅላላ በአንድ ቃል እንዲህ እያሉ ተናገሩ። እኛ ይህን ነገር እንፈልገዋለን፣ ደስ እንሰኝበታለን፣ ዕፀ መስቀሉ መቀበር መጥፋት አለበት ብለው ሁሉም በአንድ ቃል ወሰኑ ማለት ነው። ስለዚህም ዳግመኛም በዚህ ነገር እርስ በርሳቸው ከተማከሩ በኋላ በሰው ክንድ 90 የሚሆን ጉድጓድን አጥልቀው ቆፈሩ። ጠንካሮች የሆኑ ድንጋዮችን ከበታቹ አነጠፉ። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በድንጋዮች ላይ ደግሞ አኖሩ። ዳግመኛም ቀኝ ጎኑን የወጉበትን ጦር፣ እጆቹንና እግሮቹን የቸነከሩባቸውን ችንካሮች፣ ራሱን የመቱበትን ሽመል፣ ያቀናጁትንም የእሾህ ዘውድ፣ በተጠማ ጊዜ ሐሞትን ያጠጡበትን ስፍንጉን፣ አካሉን የጠቀለሉበትን ከለሜዳ ወይም ሽርጥ፣ እሊህን ሁሉ ከከበረ መስቀል ጋር አኖሯቸው። የጠነከሩና የጸኑ ድንጋዮችን በላያቸው ላይ ደግሞ አኖሩ። ከዚህ በኋላ ለመዘባበቻ ቀኙንና በግራው ሁለቱን ወንበዴዎች የሰቀሉበትን ሁለቱን መስቀሎች በላይ አኖሩ። የክብር ባለቤት ክርስቶስ የተሰቀለበት ዕፀ መስቀል ጋራም እሊህን መስቀሎች በአንድነት ቀበሯቸው ይላል። በጣም እጅግ ይገርማል። ከዚህም በኋላ ክፉዎች አይሁድ እሊህን ዕቃዎች የክብር ባለቤት በጌታ ክርስቶስ መቃብር አምሳል በዚህ ጥልቅ ጉድጓድ ውስጥ ቀብረው የምልክቱ ፍለጋው እንዳይታወቅ ለዘላለሙ ክብር ምስጉን የሆነ የጌታ ክርስቶስ ደቀ መዛሙርትም መጥተው ሰርቀው እንዳይወስዱት ብለው በብዙ አፈርና በብዙ ማሸጊያዎች ደፈኑት። በሕያው እግዚአብሔር ልጅ ደም የከበረ ዕፀ መስቀልን በዚያች በቀበሩበት ዕለት ጌታ ክርስቶስ አስቀድሞ በተሰቀለባት በዕለተ ዓርብ እንደተደረገው ድንቆች ተአምራቶችም ተደረጉ። ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ከበታቻቸው ከጠፈር ሰማይ ወደቁ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከጠዋት እስከ ማታ ዓለምን ሁሉ ጨለማም ሸፈነው ይላል። አይሁድም ይህን ድንቅ ተአምራት ባዩ ጊዜ እጅግ ፈርተው ደነገጡ። ከጽንፍ እስከ ጽንፍ በአራቱ ማዕዘናት ዓለም ያሉ ነገስታት ከከበረ ዕፀ መስቀል ከተአምራቱ ግርማ የተነሳ ፈርተውም ደነገጡ ይላል መጽሐፉ። እንግዲህ በረዥሙ ብዙ ያትተልናል። በጥቅሉ ግን ይሄን ካደረጉ በኋላ አይሁድ በእነሱ ላይ እጅግ መከራ ጸናባቸው፣ እጅግ ያጋንንት መጫወቻ ሆኑ ይለናል። አገራቸውም ተመዘበረች፣ ብዙ መቅሰፍትም ደረሰባቸው ይለናል። ስለዚህም እንግዲህ የጌታችን የከበረውን እኛ የዳንበትን የክርስቶስ ክብር መስቀሉን ከተቀበረ በኋላ ስርዓት ሰርተው አይሁድ በሙሉ እዛ ቦታ ላይ እያመጡ ቆሻሻ ይጥሉ ዘንድ ነገሯቸው። እግዚአብሔር ግን መቅሰፍቱን በዚህ ብቻ አላቆመም። እጅግ በጣም የሚገርመው በ70 ዓመተ ምህረት ጥጦስ የሚባል ንጉሥ ተነስቶ እስራኤልን ሀገሯን ሁሉ ደምስሷታል። ትልቁን የሚኩራሩበትን ነቢየ እግዚአብሔር ቅዱስ ዳዊት የተመኘውን በቅዱስ ሰለሞን የተሰራውን ቤተ መቅደሳቸውን አቃጥሏል። ልጆቻቸውን ገድሏል። እነሱንም በዓለም ሁሉ እንዲበተኑ ሀብት ንብረታቸውን ሁሉ ዘርፏል። አያችሁ፣ ከክርስቶስ ጋር ከእግዚአብሔር ጋር የተጣላ ሰላም የለውም። አዎ፣ እነሱን ሊያድናቸው እነሱን ከወደቁበት ሊመልሳቸው የመጣውን ክርስቶስን አንተ አምላክ አይደለህም አሉ። ተጋፉት፣ ሰቀሉት፣ ገደሉት። እሱም ደግሞ ሞትን ድል አድርጎ ተነሳ። እኛን ያዳነበትን መስቀልን ደግሞ እናጠፋለን ብለው ደግሞ ሊጠፉበት፣ ለማያምኑት ሞኝነት ነው፣ ለምናምነው ለኛ ድህነት ነው እንዳለው ቅዱስ ጳውሎስ። ይህንንም ቆፍረው ቀበሩ። እነሱም ጥፋት ደረሰባቸው። ከዛም በኋላ ያ መስቀል የተቀበረበት ቦታ ሰዎች ቆሻሻ ሲጥሉበት ተራራ ሆኖ በዛ ተደፍኖ ወይም ተዳፍኖ ይኖር ነበረ። ለዚህም ነው ከዚህ በኋላ እንዴት መስቀሉ ተገኘ የሚለውን ደግሞ ያገኘችው አካል ቅድስት እሌኒ ማናት የሚለውን ቅድስት እሌኒንም በዚሁ አብረን ማንሳት ይኖርብናል። እንግዲህ የተወደዳችሁ የክርስቶስ ቤተሰቦች፣ ወር በገባ በ10 ድርሳነ መስቀል ላይ የማነብላችሁ ድርሳን ነው። እንግዲህ ይህን ሁሉ ሚስጥር ከመነሻው እስከ መዳረሻው የሚነግረን። ስለዚህም ነው እንግዲህ ተርቢኖስ ማነው፣ ሚስቱስ እሌኒ ማናት የሚለውን በዚሁ እንግዲህ አብረን ማንሳታችን አይቀርም። እነዚህ ሁለት ጥንዶች በጣም ባለሀብት ነበሩ። ላሞች፣ በሮች፣ በጎች፣ ፍየሎች፣ በቅሎች፣ ፈረሶች፣ ግመሎች ብዙ ጥሪት ነበራቸው ይላል። ደግሞም ወርቅ ብርም ብዙ ቀጫጭን ልብሶች ነበሯቸው። ኃላፊና ጠፊ በሆነ በዚህ ዓለም ገንዘብ የባለጸጎች ባለጸጎችም ነበሩ ይላል። ስለዚህ ተርቢኖስ እሌኒ በተድላ በደስታ ብዙ ዘመናትም ኖረዋል። ለብዙ ወራትም እንዲሁ በተድላ በደስታ ሲኖሩ ባሏ ተርቢኖስ የ33 ቀን ጎዳና የሚያስኬድ ወደ ሩቅ ሀገር ጉዞ አድርጎ ነበረ። እንግዲህ ይህ ተርቢኖስም ከብዙ ነጋዴዎች ጋር ሲጓዝና ሲሸጥ ገንዘባቸውን ሲያተርፍና ሲያበዙ ከ6 ዓመት በኋላ ወደዚህ ወደ ነበረበት ሀገር ለመመለስ ጉዞ ይጀምራሉ። በመርከባቸው ውስጥ እንግዲህ እያሉ በሚመጡበት ሰዓት ወሬ ማውራት ይጀምራሉ። ሚስቶቻችን እንግዲህ ለ6 ዓመት ርቀናቸው ተለይተናቸዋል። እንግዲህ በዚህ በሄድንበት ጊዜ ከሌላ ወንድ ጋር ግንኙነት ቢኖራቸው ምን ትላለህ፣ ምን ትያለሽ የሚለውን ጨዋታ ነው እንግዲህ እያወሩ የነበሩት። ስለዚህ ተርቢኖስ በሙሉ ልበኝነት ይሄ እንደዚህ አይነቱ ነገር እኔን አይመለከተኝም፣ ለንግድ ወጥቼ በሰላም ከባህርና ከሞገድ ከመናወጽ ጠብቆ ያወጣኝን እስከዚህ ሰዓት ደግሞ ያደረሰኝ የክብር ባለቤት ጌታችን ኢየሱስ ክርስቶስን አመሰግነዋለሁ። እናንተ ስለምትሉት ነገር ግን እኔ በሚስቴ ላይ እንዲህ አይነት ጥርጥር በፍጹም ሊኖረኝ አይችልም፣ የለኝምም ብሎ በተናገረ ጊዜ እንግዲህ በመካከል ያለው ነጋዴ በዚህ ሰዓት ሲጨዋወቱ ተርቢኖስን እንዲህ አለው፣ ወንድም ሆይ በዓለም ስለ አሉ ሴቶች የሚሰሩትን አመፅና ኃጢአት እኔ ፈጽሞ አደንቃለሁ፣ እጹብ እጹብ እላለሁ አለው። ያም ነጋዴ ለተርቢኖስ እንዲህ ብሎ መለሰለት፣ እኔ ሚስቴ ከአንድ በእግዚአብሔር ምድራዊ ንጉሥ ላይ ከአመፅ በባህረ ዱር ከእንስሶችና ከነብሮች ጋራ ከዱር አራዊት ሁሉ ጋራ ከሚኖሩ ሰው ጋራ ኃጢአትን እንደሰራች እንደበደለችና እንዳመፀች እንዳመነዘረች ስለሰማሁ ነው አለው። ተርቢኖስም የኔ ሚስት ይህንን በፍጹም አታደርግም አለው። ሊሆን አይችልም። በዚህም ነው እንግዲህ ይሄን አርጋ ብትገኝ ምን ታደርጋለህ ብሎ ነው እንግዲህ የማይሆን ቃል ለሰዎች አትግቡ፣ እምችለው ከሆነ የሚለው መጀመሪያ መቅደም አለበት። በዚህ አጋጣሚ አንድ ነገር እኔ ማንሳት እፈልጋለሁ። እንደ አብርሃም በደግነት የሚታወቀው ስምዖን ወይም በላዔ ሰብእ ሰውን የሚበላ ብለን የምንዘክረው የቀደመው ስራው ግን ምንድን ነበረ? በድንግል ማርያም ስም በጥርኝ ውሃ ዳነ ብለን የምናስታውሰው ስምዖን በነገራችን ከአብርሃም በበለጠ እጅግ አድርጎ በረከት የሚያስገኘውን ምስኪኖችን፣ ድሆችን፣ መንገደኞችን እየጠበቀ በቤቱ እያስገባ የሚያበላ፣ የሚያጣጣ፣ የሚያሳድር ነበረ። ነገር ግን በሱ የቀና የበጎ ነገር ጠላት ዲያብሎስ ሰው ተመስሎ ወደ ቤቱ እንግዳ ሆኖ ሄደ ይላል። በአብርሃም ቤት በምድያ መተላለፊያ በመንገዱ በበሩ ፊት ለፊት ራሱን በድንጋይ ገምሶ በአብርሃም ቤት እንዳትሄዱ እንዳታልፉ፣ አብርሃም እንደቀደመው የምታውቁት አይደለም፣ አብርሃም ክፉ ሆኗል፣ አብርሃም ብሬን ንብረቴን ዘርፎ በድንጋይ ገምሶ ይኸው እንዲህ አድርጎኛል፣ እንዳትዋረዱ እያለ በመንገድ ወደ አብርሃም የሚገቡትን የሚሄዱትን ሰዎች ሳጥናኤል አዎ ይከለክል ነበረ። እጅግ በጣም ነው የሚገርመው። ከልክሏል። ብዙ ሰው አስቀርቶበት 3 ቀን ጾሙን እስከሚያድር ድረስ ሥላሴን አይተው ቆራጥነቱን በእምነቱ ቆራጥ እንደሆነ ወደ አብርሃም ቤት እንደወረዱ ሁሉ ይሄም ደግሞ ስምዖን በእንዲህ አይነቱ ፈተና ተፈትኗል። እሱ ግን ወደቀ። ምንድን ነው ያለ? አይ እኛ የምንበላው የሰው ስጋ የሰው ደም እንጠጣለን እንጂ አንተ የከብት ወይ የበግ አርደህ የምታቀርበውን ስጋ አንበላም አሉት። ከዛ እንግዲህ እኔ የምትፈልጉትን ነገር እሰጣለሁ ብሎ ቃል ስለገባ ቃል ቃል ነችና ሰማይና ምድር ታልፋለች፣ ነገር ግን ቃሌ አታልፍም እንዳለው ሰማይና ምድር ያልፋል ቃሌ ግን አያልፍም እንዳለው እግዚአብሔር ቃል ከሁሉ በላይ ቃል ለገባችሁት ሰው ቃላችሁን አትጠፉ፣ ቃል አትግቡ፣ ከገባችሁ ፈጽሙ። ስለዚህ እሺ ስላለ የሚያርደውን ሰው ሲፈልግ እኛ ጎረቤትን ወይ ሰራተኛህን ወይ የውጭ ሰውን ሳይሆን የበኩር ልጅህን ነው ብለውት ቁጭ አሉ። ከዚህ በኋላ ቃል ነው ብያችኋለሁ። አሁንም የበኩር ልጁን አርዶ ወጥ አድርጎ አቀረበ። የሰራውን ሳትባርክ ሳትቀምስ ደግሞ እኛን ቀምሰው ነው አሉት። የልጁን ስጋ ሊበላ ሲል መንፈሰ ዲያብሎስ ቀድሞት ገባ ይላል። ከዛ በኋላ የሚሰራውን አያውቅም። መንፈሰ ዲያብሎስ ገብቶ የልጁን ስጋ ከዛም ቀጥሎ ሚስቱን፣ ከዛ በኋላ የቀሩትን ልጆቹን፣ ሰራተኞቹን፣ ጎረቤቶቹን፣ አካባቢውን ያሉትን ሰው በሙሉ አጭዶ በላቸው። ይህ መንፈስ የገባው በቃል ስለሆነ ማለት ነው። ስለዚህ ተርቢኖስንም ምንድን ነው ያሉት? ቃል ግባ አሉት። እሱም ምን አለ? ያለኝን ጥሪት ሁሉ ከታናሽነቴ ጀምሮ እስከ ዛሬ ድረስ ያጠራቀምኩትን ገንዘቤን ሁሉ ወርቄንና ብሬን እሰጥሃለሁ። ቃል ሚስቴ እሌኒ ይሄንን አድርጋ ብትገኝ እኔ ከዚህም በላይ አደርጋለሁ ብሎ በሚስቱ እጅግ ስለሚተማመን፣ ምክንያቱም አንዳንዴ ሊሆን ይችላል ሰው ናትና ብሎም ማሰብም ያስፈልጋል። የዛሬው ትምህርት ስለ እሌኒና ስለ ተርቢኖስ ሳይሆን እንደ የሁለታቸውን፣ ምክንያቱም ለዚህ ለከበረ መስቀል መገኘት ምክንያት የሆነችውን እናታችን ቅድስት እሌኒን ልንዘክራት ስለሚገባ አባቶቻችንም እንዳስተማሩን እሌኒም ደግሞ ቅድስት እሌኒ ማን ናት የሚለውንም በዚሁም አብረን በሳት የተፈተነች ወርቅ ወርቅ ትባላለች። ስለዚህ እሷም በብዙ መከራ ፈተና የተፈተነች ለዚህ ክብር ስትበቃ ያለ ምክንያት እንደሆነ በእግር መንገዳችን እንግዲህ ይሄንን ማንሳት ስላለብን ነው። እንግዲህ ይሄ ክፉ የሰይጣን ማደሪያ የሆነ ወደዛ ቦታ ሄዶ እሷን ለማግኘት ቢጥርም ቅድስት እሌኒ ግን ከቤቷ የማትወጣ የከበረች ሴት መልከ መልካም ስለሆነች በፍጹም ሊያገኝ አልቻለም። ሰራተኛዋንም ሞከረ፣ አስገብኛል፣ ሰራተኛዋ ታስገድለኛለች አለ። ስለዚህ አዎ ምንድን ያደረገው? በብር የምትፈልጊውን ነገር እሰጥሻለሁ፣ ከምትፈልጊውን በላይ እኔ አደርግልሻለሁ። ስለዚህ የእነሱን ሚስጥር ኮድ የሚባለውን የሚገናኙበት ወይ የሚተዋወቁበትን አንድ ነገር ይዘሽልኝ ነይ፣ እችን ብቻ ካደረግሽልኝ ይበቃኛል ብሎ መከራት ሰራተኛዋን። እንግዲህ ቅድስት እሌኒን ለማግኘት በእውነት ይህ ክፉ እንግዲህ በተለይ ክፉያን እናንተን የሚጥሉባችሁ ሊጥሏችሁ የሚችሉትን መንገድ እጅግ በረቀቀ ማውጣት ማውረዳቸው አይቀርም። መጀመሪያ ልግባ አላት፣ ሂጂና ይሄን አድርጊልኝ አላት፣ ብር ሰጣት፣ ገባች፣ ሞከረች። ዱላ ነው የተጋበዘችው። እንዴት ብትንቂ ነው ከባሌ ውጭ ሌላ ሰው የማላይ አንድ ሰው አለና ይግባ ብለሽ ነውር ነበር። አሁን ግን ነውር አይደለም በአሁነኛው ዘመን ባለንበት። ከዛም በኋላ ይሄ እንዳልተሳካ ደግሞ ምን አላት? በዛ ሚስጥር ቦታ ባለው ቦታ እኔ በውጭ ሆኜ ፈርፍሬ እገባለሁ፣ አንቺ በዛ ታቃብይኛለሽ አላት። ይሄ የማይሆን ነገር ነው፣ አይቻልም። እባክህ ሌላ ካለህ ሚስጥር ወይም ደግሞ ዘዴ ፈይድ እንጂ ይሄ አሁን እያልከኝ ያለው ይሄ የምትፈልገውን እቃ ልታገኝ አትችልም አለችው። ይሄንም ለማድረግ ደግሞ አንድ ነገር እናደርግ። በዚያን ጊዜ እመቤቴ እሌኒን እንዲህ እላታለሁ፣ እነሆ ነጋዴያን ባህሩን ተሻግረው ከውሃው በሰላም ወጡ፣ የብስ ረገጡ፣ ወደ ሀገራቸው ደረሱ እየተባለ መለከት ሲነፋ እሰማለሁ። የጌታችን የተርቢኖስ መምጫው ነውና ተመልሶ ወደ ቤቱ መግቢያው ጊዜ አይደለምን? ገላሽን የማትታጠቢ፣ የራስሽንስ ጠጉር የማታሳምሪ፣ ሽቶ የማትዘግቢ ለምንድን ነው እላታለሁ። ያን ጊዜ በዚያ ምክር ምክንያት ገላዋን ስትታጠብ በአንገቷ ውስጥ ያለውን የወርቅ ሐብል አውጥታ ታኖረዋለች። ይህንን ምክር ከዚያም ባሪያ በሰማ ጊዜ እርሷ እንዳመለከተችው በችኮላ በተርቢኖስ በቤቱ አካባቢና በሜዳው ይህንን ማለክት ጀመረ ማለት ነው። አያችሁ፣ ብር ሰው ከተከፈለ በኋላ እውነቴን ነው፣ ፈረስም አንበሳም ዝሆንም ሁሉም ነው የሚሆነው። ብሩ ክፉ ነዋ፣ የማያሰራው ነገር የለም። አሁን ከዚህኛው ሰውዬ ተንኮል፣ ምክንያቱም ተንኮሉን ጨረሰ። ብር ለመብላት ነው። አንድ ሁለት አለ፣ አልቻለም። አሁን ብዙ ወርቅ ብዙ ብር ሰጥቷታል። ካልሆነ እንግዲህ በይ እንግዲህ አልቻልሽም፣ ብሬን መልሽልኝ ሊላት ነው። ብሩ ግን ስላሳሳት እቺ ባሪያ ምንድን ያለችው? አሁንም ሚስጥር የሆነውን ሰውነቷን የምትተጣጠብበትን የምትቀያየርበትን ሰዓቱን ስለምታቅ ሰው የሚያጠቃችሁ የሚያውቃችሁ እንጂ የሚበድላችሁ ከውጭ የመጣ ሰው እንዳልሆነ መጀመሪያውን ልትገነዘቡ ይገባል ወገኖቼ። ስለዚህ ስትኖሩ በልክ፣ ከልክ በላይ ትሄዱና እኔ ይህን እኮ ይመጣል ብዬ አላሰብኩም ነበር ብላችሁ ስታለቅሱ ሰማል። ከሆነ በኋላ ካላችሁ አላችሁ ነው። አዎ ብያለሁ ብለን ለማመን በሚሆነውም ነገር ለመቀበል መዘጋጀት አለብን። ስለዚህ ይህን በሚሆንበት ሰዓት እሌኒም እንግዲህ በውስጠኛ መጋረጃ ውስጥ ገባችና ውሃን አቅርባ የቅድስት እሌኒን ገላዋን ሁሉ አጠበቻት። እሌኒም ከታጠበች በኋላ ልብሶቿን ለበሰች። ልብሶቿንም ስትለብስ ባሏ ተርቢኖስ የሰራላትን የዕንቁ ቀለበት በአንገቷ የምታደርገውን ረስታው በምድር ላይ ትታው ወደ ውስጠኛው ቤቷ መጋረጃ ገባች። ያን ጊዜ ያቺ ባሪያ ፈጥና ያንን ዕንቁ ቀለበት አንስታ ሸሸገችው። ሁለተኛም የቅድስት እሌኒን ሳጥን ከፍታ በጡቶቿ የምታደርገውን ከወርቅና ከብር ከተሰሩ ቀለበቶቿ፣ በራሷ ጸጉር ላይ የምታደርገውን አስታር የሚባለውን ዕንቁ፣ የአንገቷንም የሐር ማህተብ፣ በታላቅ በዓላትም ወደ ቤተ ክርስቲያን ስትሄድ የምትለብሰውን አረንጓዴ ልብሷንም፣ እሊህን ያማሩና የነጹ ዕቃዎችን ከሳጥን አውጥታ በልብሷ ውስጥ ሸሽጋ ፈጥና ወጥታ ለዛ ክፉ ነጋዴ ነገረችው፣ ሰጠችው ማለት ነው። ስለዚህ አሁን መረጃ አለኝ አለ። እንግዲህ ብዙ ሰዎች ሰዎችን ሲያሳድዷቸው ምንድን መረጃ አለኝ ይላሉ። መረጃ አለኝ አለው። መረጃ ምንድን ነው? መረጃማ ይኸው ከእሷ ጋር ተገናኝቻለሁ። ለመገናኘት እንግዲህ በቀደመው ፊልም ቪዲዮ የለም። ስለዚህ ማረጋገጫው በቤቱ መግባቱ ምልክቱ በቤቱ ውስጥ ያለው እቃ ከእጁ ካለ ማረጋገጫው ነበረ። ይሄው አላት። ይሄው ከአንተ ጋር ያለው እንግዲህ ሀብት ንብረትህን ስጠኝ አለው። ከልጅነት እስከ እውቀት የሰራውን ሀብት ንብረቱን ሁሉ ለዚህ ክፉ ነጋዴ ሰጠው ማለት ነው። በዚህ ምክንያት ነው እንግዲህ ሲመለስ እናታችን ቅድስት እሌኒን ተርቢኖስ ተናደደባት። በእኔ ላይ ይሄን አድርጋለች ብሎ ምንድን ያደረጋት? በቁሟ የሬሳ ሳጥን አሰርቶ ወደ ሌላ ሀገር እንደሚሄዱ ሆነው ይህንን ክፋት በልቡ አስቦ፣ እሌኒ ግን የምታውቀው ነገር የለም። ምን ሆነሃል? ፊቱ ጠቁሯል። እንደምታውቀው አይደለም። ከዚህ በፊት ተርቢኖስ መልካም ሰው፣ የሚያምር ሰው፣ ደስተኛ ሰው ነበረ። ከዚህ 6 ዓመት በኋላ ከመጣ በኋላ ግን ደስተኛ አይደለም። ግን አልነገራትም። ስለዚህ ቢጠፋም ቢጠፋም ነገርን ሁሉ ማስታወቅ መልካም ነው። መወያየት መልካም ነው። እንደዚህ አድርገሻል፣ እንደዚህ የሚባል ሰው መጥቶ ነበረ፣ እንዴት እንደዚህ አላደረግሽም፣ ብሎ ከመወያየት ይልቅ ሌላ action ወይ ደግሞ ሌላ ነገር ማድረግ የሚከፋ መሆኑን እንግዲህ በዚህ ላይ በጣም ይነግረናል። ስለዚህ ሙሉ ታሪኩ ልነግራችሁ ስለምገደድ እነግራችኋለሁ አሁንም። ስለዚህ እንግዲህ ተርሚኖስ ክፋት ስላሰበ በይ ተነሽ እንሂድ አላት። እንግዲህ የሬሳ ሳጥን አዘጋጅቷል ብያችኋለሁ። ከዚህም በኋላ እነሱም ወደ አባትሽና ወደ እናትሽ ወገኖች ወደሚሆኑ ተነሽና እንሂድ አላት። ሚስቱም እሌኒ ባሏ ተርቢኖስን ጌታዬ ሆይ እሺ እኔ ከቃልህ አልወጣም፣ የምታዘኝን ሁሉ አደርጋለሁ አለች። ተርቢኖስን እነዚያን አገልጋዮችን እናንተ የምላችሁን ተመልሳችሁ ወደ ፈለጋችሁት ቦታ ሂዱ፣ ወደ ቤታችሁም ተመለሱ አላቸው። ተርቢኖስንም ይህን ቃል ሲናገራቸው እነዚህ አገልጋዮች ወደ ኋላቸው ተመልሰው ወደ ፈለጉት ሄዱ። በዚያም ጥልቅ ባህር ዳርቻ ሁለቱ ተርቢኖስና እሌኒ ብቻ ቀሩ። በዚያን ጊዜ በተንኮል ነገርን በማራቀቅ ተርቢኖስ የከበረች እሌኒን እንዲህ አላት፣ ከሴቶች ሁሉ የከበርሽ እህቴ ሆይ አምላካችንን ከወለደችው ከእመቤታችን ከድንግል ማርያም በቀር በምድር የሚበልጥሽ የሌለ፣ እኔም ለክብር ባለቤት ለጌታ ለኢየሱስ ክርስቶስ እናቱ ከሆነች ከእመቤቴ ማርያም በቀር ያለ አንቺ ማንንም አልወድም። አሁንም በዚህ በእርሳስ ከተሰራ ሳጥን ውስጥ ገብተሽ እስቲ ፈትኙ፣ ከጥብርያዶስ ሀገር መርከቦች የመጡ እንደሆነ የቀን ሐሩር እንዳያቃጥልሽ፣ የሌሊቱም ቁር እንዳያገኝሽ፣ የሰውም ዓይን እንዳያይሽ በዚህ ሳጥን ውስጥ ሁነሽ እንድትሄጂ አላት። ቅድስት እሌኒም እንግዲህ የዋህ ነች፣ ባሏ ነው፣ ታምነዋለች። በዛ ሳጥን ውስጥ አስገባት። ገባች። ሳጥኑንም ቆለፈው። ይገርማል በጣም። ነገር ግን በዚህ ውስጥ ከቆለፋት በኋላ ውስጡ ነደደ። ያ ነጋዴ ያለውን ያደረገውን እሷ ላይ እንደፈጸመ ያለውን ነገራት። ነገር ግን እሌኒ ከባሏ ይህን ነገር በመስማቷ ከውስጡና ታለቅስ ጀመረ። ሌላ ምንም መፍትሄ የላትምና። እንግዲህ ታሪኩን ቅድም እንደነገርኳችሁ ነው። መልሳ ሰራተኛዋ ያደረገችውን ነገር ሁሉ መክራ ዘክራ ነገረችው፣ ግን አልሰማም። አንዴ ሰዎች ከታወሩ በኋላ ምንም ብታረጓቸው እንደማይቀበሏችሁ ሁሉ እሱም ሊሰማት አልቻለም። ያላት ነገር በጣም እጅግ የሚገርመው ግን ስራሽ ተከትሎ ፈጽሞ ያጥፋሽ፣ ግን ስራሽ መልካም ከሆነ ያድንሽ ብሎ ሳጥኑን ወደ ጥልቅ ባህር ወረወረውና ወደ ቤቱም ተመለሰ ይላል። ወደ ጥልቅ ባህር ወረወረው። በጣም እጅግ የሚገርመው የቅድስት እሌኒ ነገር ስናስብ እኔ በጣም በጣም እጅግ የሚገርመኝ ነቢየ እግዚአብሔር ዮናስ የነነዌን ሰዎች ሂድና አስተምርልኝ ከጥፋታቸው መልሳቸው ቢለው እሱ ወደ ተርሴስ ሄዷል። ነገር ግን ከእግዚአብሔር ትእዛዝ ስለተላለፈ እግዚአብሔር እንደ እናታችን ቅድስት እሌኒ አይደለም የተፈተነው። በጣም ነው የሚገርመው። ያኔ ግን በጣም እጅግ የሚገርማችሁ ነገር፣ በጣም እጅግ የሚያሳዝነውና የሚከብደው ነገር ምንድን ነው? አዎ፣ እሱ አሳ ነባሪው መጥቶ ዋጠው፣ እጁ እግሩ እየተንቀሳቀሰ ሳይታሰር። እናታችን ቅድስት እሌኒ ግን በሳጥን ውስጥ ተቆልፎባት በባህር ላይ ተወረወረች። ስለዚህ አሁን ነቢየ እግዚአብሔር ቅዱስ ዮናስ የመዳን እድሉ ምናልባት የአሳ ነባሪውን ሆድ በቢላም ቀርቶ በምንም ሰንጥቆ ሊወጣ ይችላል። እንዲያው ማክሲመም ወይ ደግሞ በአፉም ሁሉ ተተፍቶም ሊወጣ ይችላል። ዋኝቶም እንደዚህ ብሎ። ግን ቅድስት እሌኒ እንደዚህ አይነት እድል አልነበራትም። የእግዚአብሔርን ማዳን በእውነት ለእግዚአብሔር የተመረጠች ምርጥ ዕቃ መሆኗን በዚህ እንማራለን። በረከቷ ይደርብን በእውነት። ስለዚህ ያን ጊዜ የከበረች እሌኒ ያለችበት ሳጥን በእግዚአብሔር ፍቃድ ታላቅ አሳ ዋጠውና ወደ ቁስጥንጥንያ ሀገር ሄደ። መጽሐፍ የተቸገረውን ሰውነት ቸለል አላለም። ከሀገራቸው የሚሰደዱትን የሚቀበላቸው፣ በረግረግ ውስጥ የሚጨነቁትን የሚያድን እንዳለ፣ በዚያም ሳጥን ውስጥ የመንፈስ ቅዱስ ኃይል እየጠበቃት እየረዳት በዚያ ሳጥን ውስጥ ሆና የከበረች እሌኒ ወደ ቁስጥንጥንያ ሀገርም ደረሰች ይላል። ስለዚህ በዚያን ጊዜ ንጉሥ ቁንስጣ አገልጋዮችን አዘዛቸው በባህር አሳ ይዘው እንዲመጡ። ይህንም አሳ ተያዘ፣ ጠብሰን እንበላው ዘንድ ፈጥናችሁ እስቲ እረዱት አላቸው። ወዲያውኑም አርደው ሆዱን ሰነጠቁ። በአሳውም ሆድ ውስጥ ሳጥን አገኙ። እነርሱም ያን ሳጥን ወስደው ለንጉሥ ሰጡት። ንጉሡም በአሳ ሆድ ውስጥ የተገኘውን ያን ሳጥን በከፈተው ጊዜ ላይዋ ደም ግባቷ ያማረ መልኳም ውበቷም ድንቅ የሆነ በወርቅና በብር በቀጫጭን ልብሶች ያጌጠችና የተሸለመች ቀይ ሴትም አገኘሽ። ስራሽ ይከተልሽ እንዳለ መልካም ስራዋ ተከትሏት ሄዳ ለንጉሥ ቁንስጣ ሚስት ሆነች። እናታችን ቅድስት እሌኒ በቤቱ መንግስት እልፍኝ ውስጥ አስገባት፣ በመንግስቱም ዙፋን ላይ አስቀመጣት ይላል። እግዚአብሔር የወደደው እግዚአብሔር ያከበረው የሆነውና በሰውም ላይ ያከብረናል፣ ይወደናል፣ ከፍም ያደርገናልና። ትላንት ተጥላ ነበረ፣ ትላንት ተንቃ ነበረ፣ ትላንት የሚያያት አልነበረም ነበረ። እግዚአብሔር እንደዚህ ነው። ዛሬም የተጣልነውን ሁላችንንም ያንሳን። ስለዚህ ነው እናታችን ቅድስት እሌኒ ተሳለች። ይሄን ብታደርግልኝ የጠፋውን መስቀልህን እኔ ፈልጌ አገኛለሁ ብላ ዕፀ መስቀሉን፣ አዎ አያችሁ፣ መሳል አለብን እኛ። የሚገርመው ግን እንግዲህ ቁንስጣ እንደሷ ክርስቲያን ስላልነበረ እሌኒ እጅግ ረዥም ጸሎትን ጸለየ ይችላል። በየወሩ ስለማቀርበላችሁ እዛ ላይ ታገኙታላችሁ። ስለዚህም ንጉሥ ቁንስጣ ቅድስት እሌኒን መልሶ አንቺ የዋሂት ሴት ሆይ በማለት ከእጁ ታመልጭ ዘንድ የማይቻል ይመስልሻል? እኔ ግን በማስገደድ በግድ ተጋፍቼ ከአንቺ ጋር አልገናኝም፣ የልብሽን በጎ ፍቃድ እኔ እፈጽማለሁ አለ። የከበረች እሌኒ እንግዲህ ከሱ እጅ እንደማታመልጥ ስታውቅ ጡቷን በመብጣት ደም አውጥታ ከቤቷ አጠገብ ካለ ውሃ ውስጥ ጨመረችውና ጌታዬ ንጉሥ ሆይ ይህንን ስራ ከእኔ ጋር ትሰራ ዘንድ ከወደድክ የእኔን የክርስቲያኒቱን ደም በተቀላቀለበት በዚህ ውሃ ታጠብ፣ አዳምንና ሔዋንን ሁሉንም ልጆቻቸውን ለማዳን ከእመቤታችን ከድንግል ማርያም በተወለደው በጌታችን ኢየሱስ ክርስቶስ እመንም አለችው። ይህን ንጉሥ ቅድስት እሌኒ እሺ እንደወደድሽ ይሁንልሽ፣ ልብሽ የወደደውን ሁሉ እፈጽምልሻለሁ አላት። ይህንንም አደረገ። ከዛም ከእሷ ጋር ተገናኘ፣ ልጅም ወለዱ። ልጃቸውም ቆስጢንጢኖስን ወለደች። ክብር ምስጋና ለእግዚአብሔር ይግባው። በዚህም ጊዜ በተወለደ በዓመቱ በንጉሥ ቁንስጣ ቤተ መንግስት ሁሉም ሕዝብ ተሰብስበው ሳሉ የክብር ባለቤት ጌታችን ኢየሱስ ክርስቶስ በአየር ውስጥ ተገልጾ ታያቸውና የክርስቶስ ወገኖች ለሆኑ ለእነዚያ ሕዝብ እንዲህ አላቸው። እሌኒ በነገሰችበት ወራት አመፀኞች ክፉዎች አይሁድ የቀበሩትን የደፈኑትን በከበረ ደሜ የከበረ የተሰቀልኩበት ዕፀ መስቀል ከተቀበርኩበት ወጥቶ ይገለጽ። ይህንንም ብሎ ጌታችን ኢየሱስ ክርስቶስ በታላቅ ክብር በምስጋና ወደ ሰማይም አረገ።
አዎ እንግዲህ ሙሉ ታሪኩ ረዥም ስለሆነ ይሄ ክፍል አንድ ነው። ክፍል ሁለት ደግሞ በሚቀጥለው ቪዲዮ ነው የሚወጣው። ይህንን ሁላችሁም የሰማችሁትን የሰማነውን በልቦናችን ያሳድርልን፣ በልቦናችን ሰሌዳ የጻፍልን እግዚአብሔር በዓሉን የሰላም የጤና የፍቅር የአንድነት ያደርግልን። ይህንን ለማያውቁ ላልተረዱ እንደው ደመራ ምንድን ነው? መስቀል ምንድን ነው? መስቀል እንዴት ተገኘ? ለምንስ አይሁድ ይህንን ያክል በመስቀሉ ላይ ብዙ ክፋትና ተንኮል አደረጉ የሚለውን ሙሉን የሚነግረን ክፍል ስለሆነ ሁላችሁም ለዓለም ይህንን share በማድረግ እንድትተባበሩ በአጋዕዝተ ዓለም ቅድስት ሥላሴ ጠይቃችኋለሁ። የዚህ አገልግሎት ክፍል የሆነው ሁላችንም እንደምናውቀው አገልግሎት የጋራ ስለሆነ share ማድረግ አገልግሎት ክፍል ነው። Like ም subscribe ደግሞ በማድረግ የአመቱ እንግዲህ ተሸላሚ እንዲሆን 100,000 መግባት ስላለብኝ በዩቲዩብ ለመሸለም ሰርተሃል ጎበዝ ተብዬ እንዲጨበጨብልኝ 100,000 ለመግባት ጥቂት ስለቀረን ሁላችንም ይህን እንድናደርግ በትህትና ጠይቃለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። ተባረኩ። የመስቀሉ ፍቅር በሁላችን ላይ ይደር።